ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Gifted Purifiers ኦቹም በጄስ እየተመሩ ብዙ mutant ኦችን በቁጥጥራቸው ስር እንደያዙና ሻተር የተባለ mutant በጄስ ተተኩሶበት እንደሞተ፣ ሪድም ኃይሉን ተጠቅሞ እነ ጆንን ረድቷቸው ቢያስመልጣቸውም በስተመጨረሻ ግን መቆጣጠርና ማጥፋት እንዳቃተው፣ ሎርናም በኤስሜም በኩል ቀጣይ ተልእኮ አብራቸው ለመስራት እንደተስማማች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱን ከ8 ዓመታት በፊት ብሎ ወደ ኋላ ይዞን ሄዶ በጊዜውም ሪቫ ከእህቷ ቤኒም ጋር mutant ኦችን በድብቅ ሰብስበው ሰዎች አሁን ላይ እኛ mutant ኦችን እያገለሉ ከምንኖርበት መንደራችንም እያፈናቀሉን ነው። ስለዚህ በኃይላችን ተጠቅመን ከቤታቸውም ልናስወጣቸው ይገባል የምትለው ቤኒም እህትየው ሬቫም ያ ጥሩ መፍትሄ እንዳልሆነና ኃይል ባይጠቀሙ እንደሚሻል እየነገረቻት ቤኒም ሳትስማማ ቀርታ ሲጨቃጨቁ ከስብሰባውም በኋላ ውጪ ላይ በነበሩም ሰዓት ሶስት ወጠብሻ ወንዶች ወደ እነሱም መጥተው ነገር ፈልገዋቸው ሪቫ እንሂድ ብትልም ቤኒ ግን አይሆንም በሚል ኃይሏን ተጠቅማም ተጋፍጣቸው በስለት ወግተዋትም ሲሸሹ ሪቫም ምንም ማድረግ አቅቷት የእህቷን ሞት በአይኗም እየተመለከተች አቅፋትም ታነባለች። ወደ አሁን ጊዜም ስንመጣ ሪቫም ለነገ ክሪድ ፋይናንሻል ባንክን ሰብረው ገብተው የሚሰሩትን እያንዳንዱን ስራ ለእያንዳንዳቸው እያሳወቀች mutant ኦችን የሚለየው የባንኩ መሳሪያም ቀደም ብለው ከነ ኤስማም ጋር አምርተው እንደሚያስወግዱትም ነግራቸው ለነገም ተዘጋጁም ብላም ትሸኛቸዋለች። ሬቤካም ነገ ባንኩ ሲገቡ መገልበጥ ያለባትን ካዝና አቅቷት ቢቀር ሁሉንም ዋጋ እንደምታስከፍላቸው እያሰበች ስትጨነቅ አንዲም አታስቢ ታደርጊዋለሽ፣ እኔም ከጎንሽ አለሁ እያለ ሞራል ይሰጣታል። እሷም በደስታ እያቀፈች ትስመዋለች። ከቀን ወደ ቀን እየባሰበት የመጣው ሪድም አሁን ላይ ሙሉ ለሙሉ ኃይሉን መቋቋም ተስኖት እነኬትም የሚያደርጉት ጠፍቷቸው እሱም ወደ ሆስፒታል ውሰዱኝ እያለ የትኛውም ሆስፒታል እንደማይቀበለውም እየተነገረው በሱም ጉዳይ ተሰብስበውበት ብሊንክም እነ ኤርግ ጋር ይዘነው እንሂድ እነሱ መፍትሄ አያጡም ብትልም ኬት ሳትስማማ ቀርታ የተዘጋው ሆስፒታል ላይ ማንም ስለማይጠረጥር እዛም ይዘነውም አምርተን እኔም ልርዳው ልሞክርም ብላም ሀሳብም አምጥታ ሌሎቹም በሀሳቧም ይስማማሉ። ከሚስቱ ጋር ለቀናት ያላወራው ጄስም አሁንም በስልክ ራሱ ልታወራው ፈቃደኛ ሳትሆን ስትቀር እዛውም Purifiers ኦቹን ያስቀላቀለው የፖሊስ officer ም ወደ እሱም አምርቶ እሱም ያደረገው mutant ኦችን ባልቲሞር ላይ ጉድ እንዳደረጋቸው በስፋት ስለተነገረ አሁን ላይም ለእኛ በትልቁ ድጋፍ ከሚያደርጉልን የበላዮቻችን አንዱ ግለሰብም ሊያገኝክ ፈልጓል። ስለ ግለሰቡ አሁን ላይ ሚስጥር መሆን ስላለበት አልነግርክም። እንደውም እሱን ከማግኘትክም በፊት ግዴታ mutant እንዳልሆንክም ትመረመራለህ። እኛም ያንን መርምረን ማወቅ አለብንም ብሎት ጄስም እየተገረመ ለመመርመርና ሰውየውን ለማግኘትም ይስማማል። በሌላ ትዕይንት ሪቫም ከሰሞኑ በስልኳ በድብቅ እየተነጋገረች በተደጋጋሚ ለእራት የምታገኘው ኪዩን የተባለም ለሚያጠቁት የባንክ ዋና ስራ አስኪያጅ ሆኖ የሚሰራንም ሰው ለእራት በድጋሚ አግኝታው እኛም ኪዩን ሚስቱ ከሞተች በኋላ ዳግመኛ ሴት ቀርቦ እንደማያውቅና ከረጅም ጊዜ በኋላም ሪቫን ተዋውቆ እንደወደዳትና ለህፃናት ልጆቹም ሳይቀር ስለ እሷ እንደነገራቸው ሲናገር እየሰማ ነው። ሪቫ ሆዬም አብራው አስመስላም ቆይታ ልክ ካሉበት ሲወጣም ግን ቅይር በማለት በመንትዮቹም በኩል አስይዛ ወደ Inner Circle ም ቢሮም ወስዳ ግዴታ የባንኩን mutant ኦችን የሚለየውን መሳሪያም እንዲያስጠፋላቸው ካልሆነ ልጆቹን እንደሚገሉበትም በሪቫ በኩል እየተነገረውም ያስፈራሩታል። በለው የባንኩ ሰራተኛ ኪዩንም አማራጭ አጥቶ እየተስማማ ግን ሪቫን እስከዛሬ በመካከላቸው የነበረው ነገር ውሸት እንደነበረም ጠይቋት እሷም በሀዘን ፊት ወደ እሱም ዞራ ውሸት ቢሆን ኖሮ ይህን ለማድረግ ይቀለኝ ነበር እያለችው የምርም ወደው እንደነበረ ማሳውቀው ትወጣለች። እነ ማርከስ ጋም ለሪድ መጓጓዣ የሚሆን አምቡላንስ መኪናም እያዘገጃጁ ወደ ሆስፒታልም ከወሰዱት በኋላ ምን እንደሚያደርጉት ባያውቁም ጉዞ ለመጀመርም እየተነሳሱ ማርከስም ብሊንክ ከሰሞኑ ኤርግና ሰዎችን ከተለመደው ውጪ ማመኗም እያጠራጠረው እነሱም ጋር ምን እንዳላት እየጠየቃት ብሊንክም ተበሳጭታበት አሁን ላይ Inner Circle ኦች በሚያመጡባቸው ችግሮች ለእነሱ መፍትሄ የሚሆኑም እነ ኤርግና ሰዎቹ ብቻ እንደሆኑም ተናግራ ትመልስለታለች። ጄስ ተርነርም በስተመጨረሻ mutant እንዳልሆነም ተመርምሮም አልፎ የሚያገኘው የ Purifiers የበላዮች ከተባለውም አንዱን ሰው ለማግኘት ሰዓቱም ደርሶ ወደ እሱም በጭንቀት ሲያመራ ያም ሰው ታዲያ በሚገርም መልኩ በሚዲያ ላይ ዝናን ያካበተ ታዋቂ የፕሮግራም መሪም ግለሰብ እንደሆነ ስሙም ራይን ሲባል እሱም ሲያዩ እየተገረመ ራይንም እየተተዋወቀው ከሰሞኑ ባልቲሞር ላይ ያደረገውን እንዲሁም አትላንታ ላይ የ mutant ኦች underground ን ያወደመበትን ድርጊት እያስታወሰው ካንተ ልጅ ሞት ጋም አድርገን የሚገርም ታሪክ ስለሚወጣው ያንን ለአሜሪካ ነዋሪዎች በሚዲያም ተናግረን አሜሪካንን መልሳት እያለ እቅዱን ይነግረዋል። የማይደርስ የለም። እነ ሪቫም ባንኩንም ያጠቁበት ሰዓትም ደርሶ ሪቫም ለኪዩን flash አምጥታም እየሰጠችው አስቀድሞም ወደ ባንኩ ገብቶ ኮምፒውተሩ ላይ ብቻ ይመሰካትና እነሱን መጠባበቅ እንደሆነ ስራውም ነግረው እሱም ያሳለፉትን ጊዜም እያነሳባት አውቃለሁ አንቺ ልብሽ ንጹህ ነው፣ ሰዎችን መጉዳት አትፈልጊም፣ በቃ አሁን ላይ ከዚህ ነገር እንውጣ አቁሙ ይላትም ሪቫ ግን ጭራሽ ያ እንደማይሆንም ነግራው ሌላ መጥፎ ነገር ለማድረግም እንዳያስብ ያን ካደረገ ሳትፈልግ አውሬም እንደሚያደርጋትም ነግራ ማስጠንቅቀውም ትንቀሳቀሳለች። ሎርናም ልጇን እዚሁ ለምትቆየው ኤስማም ስላመነቻት ኃላፊነቱን ለእሷም ሰጥታት ጉዞ ወደ ባንኩም ተደርጎ እንደታቀደውም ኪዩን አስቀድሞ ወደ ባንኩም ገብቶ flash ኡን ሰክቶላቸው mutant ኦችን በር ላይ የሚለየውን system ም አስጠፍተው በመደዳ ወደ ባንኩም በማምራት ጠባቂዎችን እያደነዘዙ ውስጥም ሲገቡ ሰዎችም ሲተኩሱባቸው ሎርናም ጥይቶቻቸውን አቁማ ሽጉጦቻቸውን ስትቀበላቸው ሪቫም እየጮኸችባቸው ሁሉንም ታንፈራፍራቸዋለች። በለው። በመቀጠልም ሁሉንም ሰብስበው ከኪዩን ጭምርም ወደ አንድ ቢሮ ውስጥ ማጉረዋቸው የባንኩ ዋና ስራ አስኪያጅ ጄምስም እንዴት እንዴት አደርጋላችሁ እዚህ ምንም አታገኙም፣ ካዝናውንም ለመክፈት ትቸገራላችሁ ቢልም ሪቫ እነ ሎርናን ወደ ካዝናውም ልካቸው ጄምስንም በመንትዮቹም በኩል አድርጋ በቪዲዮም እየቀረጹት ይህ ባንክ ከድሮ ጀምሮ mutant ኦችን ለሚጨፈጭፉ ቡድኖች በብር ሲደግፍ እንደነበረም እንዲናገር ታደርጓለች። ሎርና፣ አንዲና ሬቤካም ወደ ካዝናውም እያመሩ ሬቤካ ሆዬም ይህን ስራ ጨርሰን ስንመለስ እዚህ በድለውን ያሉት ሰዎችን በህይወት ለምን እንለቃቸዋለን? ሁሉንም ልንገላቸው ይገባል እያለች ስትናገር እንሰማታለን። ወዩ በዚህ መልኩ ካዝናውም ጋር እንደደረሱ በሬቤካም በኩል ለመክፈት ሞክረው እሷም አንድ ሁለት የኃይሏን ተጠቅማ ለመክፈት ሞክራ ሲከብዳት እየተጨናነቀች አንዲም ወደ እሷ ቀረብ ብሎ እዛ ድሮ ሆስፒታል ያሰቃዩሽን ጊዜም እያስታወሽ እሱን እንደ ብርታት ተጠቀሚውን ብሏት ሞራል ሰጥቷት እሷም ያንን እያስታወሰች በኃይል ሞራሏም ተነስቶ ካዝናውንም ግንጥልጥሉንም አውጥታ በደስታ ወደ ውስጥም ይገባሉ። ጄስ ተርነር ጋም ስንሄድ ያለውን እውነታ ሁላ ሚዲያ ላይ ወጥቶም እንዲናገር ያመጡለትን ሀሳብም አስቡበት አትላንታ ላይ የተፈጠረውን ከተናገረ ስለ ሴንትራል ሰርቪስ ሁሉም እውነታም ይወጣል። እዛም ብዙ ጓደኞች አሉኝ፣ እነሱን አደጋ ላይ መጣል አልፈልግም እያለ ሳይስማማም ሲቀር እነሱም አሁን ላይ የድሮውን እያሰበ እንዳለና ግዴታ ይህም በማድረግ ተባብሯቸው የወደፊቱን መቀየር እንደሚችሉም እየነገሩ ሊያሳምኑት ይሞክራሉ። ሪቫም ኪዩንን በመያዝ የተከፈተው ካዝናም ጋም አመርተው በአሻራውም የኮምፒውተሩን system ም ኮድም አስከፍተው ኢነር ሰርክል ቢሮም ያለችው ሴጅም ወደ system ኡ ገብታ የሚፈልጉትን እንዳለ መረጃዎችም እጇ ታስገባለች። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሪድም ህመሙን ይዞ ወደ ሆስፒታልም አምርተው ኬትና ላውረንም ቀጣይ ምን ማድረግ እንዳለባቸውም እየተነጋገሩ የሪድ አባት ኦቶዋም ድሮ ሲመራመር የነበረበትን ወረቀቶች ላይም ካገኙት ፋይል ላይ ድሮ ከሪድ አባት ጋር አብራ የሰራች ፕሮፌሰር ማድሊን የተባለች ሳይንቲስት ቻርሌት ስቴት ዩኒቨርሲቲም ውስጥ እንደምትገኝ እሷን ሄደው ቢያወሯትም መፍትሄ ሊያገኙ እንደሚችሉም ለሪድም ነግረውት ሪድም ሴትዮዋ አሁን ላይ ምን እንደምታስብ አናቅም ቢልም አሁን ላይ ላሉበት ችግር መፍትሄ የምትሆን አንድ በህይወት ያለች ሴት እሷ ብቻ እንደሆነችም ይነግሩታል። ማርከስም ስለ ኤሪክና ብሊንክ ጉዳይ ለጆንም ጥርጣሬውን ነግሮት ጆንም ከብሊንክ ጋር ሲገናኝ ስለ ጉዳዩም አንስቶባት ከኤሪክ ጋር ምን የተለየም ነገር እንዳላትና የደበቀችውም ነገር ካለም እየጠየቃትም ያበሳጫታል። እነ ሪቫ ጋም ተልዕኳቸውን በተሳካ መልኩ ጨራርሰው ገንዘብ አዘዋውረው መረጃም ወሳስደው የቀረጹትን ቪዲዮም አሰራጭተው ቦታውንም ለቀው ለመውጣት እየተዘገጃጁ ኪዩንም ሪቫን ቃል እንደገባችለት እሱንና ከላይ ያሉትን ሌሎች ሰራተኞች በሰላም እንደምትለቃቸውም ጠይቋት እሷም አዎ እያለች እየመለሰችለት ትክክለኛ ስሟንም ሲጠይቃት በቅርቡ ሁሉም ስለሚያውቀው የዛኔ አብረክ ትሰማዋለክም ብላም ትመልስለታለች። በስተመጨረሻም ትዕይንቶቹ ላይ ጄስም በታዋቂው ራይን show ም ላይ ለመቅረብ ሲስማማ እነ ሪቫም ሁሉንም ሰዎች አንድ ቢሮ ውስጥም ካጎሩም በኋላ ባንኩን ለቀው ለመውጣትም እየተዘገጃጁም ሳለ እብዷ ሬቤካም እነዚህን ሰዎች በሕይወት ልንተዋቸው አይገባም እያለች ስትናገር እዚህ ጨርሰናል አርፈሽ ውጪ ብለዋትም ሊወጡ ቢሉም እሷ ግን አልሰማም በማለት ኃይሏን ተጠቅማ ውስጥ ያሉትን የባንክ ሰራተኞች በጠቅላላ እዛው እንዳሉ ጨፈላልቃም ትገላቸዋለች። እርፍ። ሪቫም በምታየው ነገር እየተደናገጠች ፖሊሶችም አቅራቢያው ላይ እየተቃረቡም ስለመጡ ላለመያዝም በፍጥነት ቦታውን ለቀው ይወጣሉ። ወዮ! እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።